ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ ምናጋራ ይሆናል። አብራችሁን ቆዩ። ገዜ፣ እንዴት ነው ሳምንቱ? እንዴት እያለፈ ነው?
ሰላም ጄሪ፣ እንዴት ነው? ሁሉም አሪፍ ነው።
ጥሩ እንቅስቃሴ እየተመለከትን ያለ ነው። እንግዲህ የተለያዩ መግለጫዎች እየወጡ ነው ያለው ከዚህ ከኢትዮጵያ ፕሪሚየር ሊግ ጋር ተያይዞ፣ ከብሔራዊ ቡድናችን ጋር ተያይዞ እንግዲህ የተለያዩ መግለጫዎች በዚህ ሳምንት እየሰማን ነው የምንገኘው። የተለያዩ የዓለም አቀፍ እንዲሁም ደግሞ የሀገር አቀፍ የተለያዩ ስፖርታዊ ወሬዎችን ይዘን ወደ ተመልካቾቻችን ምንደርስ ይሆናል። በድጋሚ ተመልካቾቻችን አብራችሁን ቆዩ። ከሀገር ውስጥ ስፖርታዊ መረጃዎቻችን ስንጀምር ገዜ፣ እንግዲህ ወደ ዲሲ በማቅናት፣ ወደ አሜሪካ በማቅናት ጨዋታውን ያደረገው የኢትዮጵያ ብሔራዊ ቡድን 3-0 ማሸነፉ ይታወቃል። ቅዳሜ ሐምሌ 26 ዕለት ነበረ እንግዲህ ባሳለፍነው ሳምንት ጨዋታው የተደረገው። ጥሩ እንቅስቃሴ የተመለከትንበት፣ ግን አንዳንድ ውዝግቦች ከጨዋታው ጋር እንዲሁም ደግሞ ከተሰለፉት፣ በተለይ ደግሞ ዲሲ ዩናይትድ ካሳተፋቸው ተጫዋቾች ጋር ተያይዞ የተለያየ ቅሬታ የቀረበበት ጨዋታ ነበር። ያው በአጠቃላይ በኢትዮጵያ አሸናፊነት ነው የተጠናቀቀው። ከጨዋታው በኋላ ግን ለኢትዮጵያን ተጫዋቾች ጥሩ እድል ይዞ የመጣ ይመስለኛል። ወደ አራት የሚያክሉ ተጫዋቾች እዛው ዲሲ ዩናይትድ ላይ ሙከራ ጊዜ እንዲያካሄዱ ተፈቅዶላቸዋል ወይም ደግሞ እድል ተሰጥቷቸዋል ማለት ይቻላል። ለቀጣይ አንዳንድ ሳምንት ነው እንግዲህ ሁለት ተጫዋች አንድ ሳምንት፣ ሁለት ተጫዋች አንድ ሳምንት የሙከራ ጊዜ እንዲያካሄዱ ነው የተፈቀደላቸው። ከነአን ማርከን፣ ሀብታሙ ተከስተ፣ ቢኒያም በላይ፣ ኤምራኬል ጀምስ ናቸው። እንግዲህ እነዚህ ተጫዋቾች አምና ላይ በተለይ ሀብታሙ ተከስተና ኤምራኬል ጀምስ የኢትዮጵያ መድን እንግዲህ ጥሩ እንቅስቃሴ እንዲያደርግ እንግዲህ አስተዋጽኦ ካደረጉ ተጫዋቾች መካከል እነዚህ ሁለት ተጫዋቾች ይጠቀሳሉ። ጨዋታው ላይም እንግዲህ ዲሲ ተሄዶ ወይንም አሜሪካ ተሄዶ በተደረገው ጨዋታ ላይም ጥሩ እንቅስቃሴ ሲያደርጉ ነበር። ለኢትዮጵያ ብሔራዊ ቡድን ተጫዋቾች፣ በአጠቃላይ ለፕሪሚየር ሊጉም ተጫዋቾች ጥሩ እድል ይመስለኛል። በቀጣይ ፕሪሚየር ሊጉ ላይ ጥሩ እንቅስቃሴ የሚያሳዩ ተጫዋቾች እንደነዚህ አይነት እድል እንዲያገኙ እድል የሚከፍት ይሆናልና በአጠቃላይ እንዴት ተመለከትከው የነበረውን ሂደት?
አዎ፣ እንዳልሽው እንግዲህ ያው ጨዋታው በኢትዮጵያ ብሔራዊ ቡድን 3-0 አሸናፊነት ተጠናቋል። ያው ሰሞኑን ያነሳናቸው ጉዳዮች አሉ። የዲሲ ዩናይትድ እግር ኳስ ክለብ ዋነኛው የቡድኑ ስብስብ አይደለም ከኢትዮጵያ ብሔራዊ ቡድን ጋር የተጫወተው፣ ታዳጊዎች ናቸው አብዛኞቹ። ብሔራዊ ቡድኑን ለመለካት ብዙም ያስችላል ተብሎ አይገመትም። ነገር ግን እንዳልሽው ምናልባት በዛ ውስጥ ፍላጎት አሳድረዋል ዲሲ ዩናይትድ፣ ምናልባት በ MLS ወይም ደግሞ በአሜሪካው ሜጀር ሊግ ሶከር የመጫወት እድል አላቸው የሚል የሙከራ ጊዜ እንደዚሁ እንደተጋበዙ እየተገለጸ ነው የሚገኘው። ሁለቱ ተጫዋቾች ያው ጄሪ ቀደም ሲል እንደጠቀሽው አንቺም ቢኒያም በላይና እንደዚሁ ደግሞ ከነአን ማርክነህ ወደ ሌሎች ሀገራቶች ወጥተው ጨዋታ የማድረግ እድሉ ነበራቸው ማለት ነው እና በአልባኒያ ሊግ ላይ ሲጫወት ነበር። እስከ ኢሮፓ ሊግ ድረስ የመጫወት እድል እንዳገኘ እናስታውሳለን። ቢኒያም በላይ በተለይ ማለት ነው እና አሁን ደግሞ ወደ አሜሪካ እንግዲህ ምናልባት የሚሳካ ከሆነ እንመለከታለን። ከዚህ ቀደም ግን እነ ጋቶች ፓኖም በዛኛው ባሳለፍነው ዓመት በነበራቸው ጉዞ ላይ እንደዚሁ የመታየት እድል ነበራቸው። ነገር ግን አልተሳካላቸውም እና አንዳንዶቹ ተጫዋቾች ያው ከሌላ ሀገር ጋር ስታወዳደሪው የሚገኙበት ብቃት ብዙም አሳማኝ ነው ማለት አይቻልም እና አሁን እንግዲህ አዳዲሶቹ ተጫዋቾች እነ ሀብታሙ ተከስተን ደግሞ የምንመለከት ነው የሚሆነው ማለት ነው። ራምኬል ጀምስም እንደዚሁ በተመሳሳይ አለ በሊጉ ላይ። በእርግጥ ራምኬል ጀምስ እንግዲህ እዚህ ጋምቤላ አካባቢ ከፈሩ በጣም ድንቅ ተጫዋቾች መካከል አንደኛው ነው። እዛ አካባቢ ላይ ትልቅ potential እንዳለ በተደጋጋሚ እንደነ ጋቶች ፓኖም፣ ከዚህ በፊት ሌላኛው ተጫዋች ራምኬል ራሱ የሚባል የእሱ የጋቶች ፓኖም ቤተሰብ የሆነ ተጫዋች ኡመዱ ክሪን ማንሳት እንችላለን። ሌሎችም ተጫዋቾች ከጋምቤላ የመጡ ተጫዋቾች አሉና ጥሩ ብቃት ሲያሳዩ እንደነበረ እናስታውሳለን። አሁንም እንግዲህ በፕሪሚየር ሊጉ ላይ ካሉ ወጣት ተጫዋቾች መካከል እነዚህ ተጠቃሽ ናቸው። እንግዲህ በሎንዶን ዩናይትድ ነው ቆይታቸውን ያደርጋሉ እየተባለ እየተነገረ የሚገኘው። በዛ ልምምዳቸውን እያደረጉ ወደ ሌሎች ክለቦችም ሄደው የሙከራ ጊዜያቸውን እንደሚያደርጉ እየተገለጸ ነው የሚገኘው ማለት ነው እና ከሆነ ጥሩ ነው። ነገር ግን ወደ ሎንዶን ዩናይትድ ያመራው ሱራፌል ዳኛቸው ራሱ ያን ያህል ውጤታማ ነው ማለት አይቻልም። በኢትዮጵያ ፕሪሚየር ሊግ ላይ በጣም ጥሩ አቅም ያለው፣ በኢትዮጵያ ብሔራዊ ቡድን በተመሳሳይ ኢትዮጵያ ፕሪሚየር ሊግ ላይም በፋሲል ከተማ የምናስታውሰው ነው። በአዳማ ከዚህ ቀደም በነበረው ቆይታ በአንዳንድ ጉዳዮች ላይ አይተነዋል። በጣም ጠንካራ ተጫዋች እንደነበረ ማለት ነው። ወደ አሜሪካ ካመራ በኋላ በእርግጥ ጉዳት ነበረበት። ነገር ግን ያን ያህል እንደተጠበቀው ያህል በኢትዮጵያ እንደነበረው የበላይነት outshine አድርጎ አልተመለከትነውም። ብሔራዊ ቡድኑንም ያልጠቀመበትን ሂደት ተመልክተናል በተለያዩ ጊዜያቶች እና ያን ያህል ከሀገር ቤት ወጥተው በጥሩ ስኬት ከተጫወቱ ተጫዋቾች መካከል እኔ አሁንም ድረስ በግንባር ቀደምነት ፍቅሩ ተፈራን ነው ማንሳት የሚቻለው። ፍቅሩ ተፈራ።
በአውሮፓም የመጫወት እድል ነበረው። ወደ ህንድ ሄዶ እንደዚሁ ለአትሌቲኮ ማድሪድ ለተሰኘው ክለብ እንደዚሁ የተጫወተበትን እናስታውሳለን እና በትልቅ ደረጃ ካየናቸው ኢትዮጵያን ተጫዋቾች መካከል እነሱን ማንሳት እንችላለን። በእርግጥ ሌሎች ወደ ሊቢያ፣ የመን የሄዱ ተጫዋቾች ይኖራሉ። ነገር ግን በትልቅ ደረጃ ሲጫወትና በዚህ የነበረውን performance ማስቀጠል የቻለው ፍቅሩ ተፈራ ነው ማለት ይቻላል። ሌሎቹን አይተናል። እና አቡበከር ናስር በእርግጥ ከጉዳት ጋር እየታገሉ በውጪ በደቡብ አፍሪካ የነበራቸውን ቆይታ ብዙ አሳማኝ የነበራቸውን እንቅስቃሴ ማስመልከት ችለዋል። ነገር ግን ያው ጉዳት ስለነበረበት አቡበከር ናስር ያን ያህል በኢትዮጵያ ውስጥ የነበረውን ክህሎት በዛ ለመድገም የተቸገረበትን አጋጣሚ ተመልክተናልና እስኪ እንግዲህ ከሆነ እንመለከታለን። በሴቶችም እንደዚሁ ሴናፍ ዋቁማ እድል እንዳገኘች እየተገለጸ ነበር።
አዎ ትክክል ነው። ገዜ እንግዲህ ሎዛ አበራ በምትጫወትበት ክለብ ውስጥ ዲሲ ፓወር እዛው የሙከራ ጊዜ እሷም ተሰጥቷታል። እንግዲህ ወደዛ የምታቀና ይሆናል። ጥሩ እድል ነው። አሁን ላይ እንግዲህ እንደዚህ international ጨዋታዎች መጫወታችን ጥቅሙ አንዳንዴ ተጫዋቾቻችን ራሳቸውን በዓለም አቀፍ መድረክ ላይ እንዲያሳዩ ያደርጋል። ከዚህ በፊት እንደዚህ አይነት እድሎች ነበሩ፣ አሁንም እየመጡ ነው የሚገኙት። በተለይ ደግሞ ለታዳጊዎች ጥሩ መነሳሻነት ይፈጥራል። ያው ብዙ ጊዜ እዛ ሲወጡ የመደናገር ነገር አለ፣ mentally ም physically ም እንግዲህ ብቁ ያለመሆን ነገር አለ። ምክንያቱም ይሄ ነገር እኛን የሚያሳየው የአሰለጣጠን ሂደታችን በጣም ዘመናዊ እንዳልሆነ ነው። ምክንያቱም physically ብቁ አይደለንም። ብዙ ጊዜ ክህሎት ቢኖራቸው ራሱ የተቃራኒ ቡድኖችን ተቋቁሞ የመጫወት ብዙ ጊዜ አቅሙ የላቸውም። አሁን ላይ ራሳችንን በደንብ እንድናይ ያደርገናል ብዬ አስባለሁ። International መድረኮች ላይ ተጫዋቾቻችን የሚያሳዩት ክህሎት የወረደ መሆኑ ራሳችን በደንብ እንድንመለከት ያደርገናል እና ጥሩ እድል ነው።
አዎ፣ እንግዲህ የወዳጅነት ጨዋታው ለኢትዮጵያ ብሔራዊ ቡድን የሚያስገኘው ጥንካሬ ጥያቄ ውስጥ ገብቶ ማለት ነው። እነዚህ ተጨማሪ ትሩፋቶች ናቸው። እነዚህ ወደ መሬት ወርደው ተጫዋቾቹ እድል የሚያገኙ ከሆነ ጥሩ አጋጣሚ ተፈጥሮላቸዋል ብለን ልናስብ እንችላለን። ነገር ግን በወሬ ደረጃ ወይም ደግሞ የአብዛኛው የእግር ኳሱ ቤተሰብ ይህንን የወዳጅነት ጨዋታ ስላልወደደው ማካካሻ ሆኖ የሚነዛ ፕሮፓጋንዳ ከሆነ ግን የሚያስተዛዝብ ነው የሚሆነው። ምክንያቱም ብዙ ቅሬታዎች እየቀረበባቸው ነው። የሄዱበትም ገንዘብ እስካሁን ድረስ እንዳልተሰጣቸው እየተገለጸ ይገኛል። ለፌዴሬሽኑ ገቢ የሚሆን ወደ 10 ሚሊዮን ብር ከዚህ ቀደም ብለናል አይደል? 75 ሺህ ዶላር ገቢ አልሆነም ብሏል። የዲሲ ዩናይትድ shareholder የሆኑት አቶ ኢዮብ ማሞ ካቻ እንግዲህ በሚቀጥሉት በቅርብ ቀናቶች ውስጥ ገንዘቡ ለኢትዮጵያ እግር ኳስ ፌዴሬሽን ገቢ እንደሚሆን እንደዚሁ እየገለጹ ነው የሚገኙትና ያው የብሔራዊ ቡድኑ የወዳጅነት ጨዋታ ብዙ ጥያቄዎች የሚነሱበት ነው። እኛም በወዳጅነት ጨዋታ አንዳንድ ጥያቄዎችን እናነሳለን። ምክንያቱም ከኛ አቻ ከሆኑ የአፍሪካ ሀገራት ብሔራዊ ቡድኖች ጋር ብሔራዊ ቡድናችን ቢጫወት ደስ ይለናል። ከተቻለ ደግሞ በጣም ደስ የሚለው ነገር ወደ አሜሪካም ብንሄድ የአሜሪካን ብሔራዊ ቡድን ብንገጥም ጥሩ ነው። ወደ ሌሎችስ ወደ አውሮፓ ለምን አንጓዝም? ዶላር ያላት አሜሪካን ብቻ አይደለም፣ ገንዘብ የሚገኘው አሜሪካን ብቻ አይደለም እና ይህንን ነገር ያው በጥያቄ ይዘ ነው ማለት ነው።
አዎ፣ ኢዮብ ማሞ እንግዲህ መጨረሻ ላይ ከነዚህ ከአራቱ ተጫዋቾች ቢያንስ ሁለቱ ተጫዋቾች እዚያ የመቆየት እድል ይኖራቸዋል ብለው ግምታቸውን በቅድሚያ አስቀምጠዋል። እንግዲህ የምንመለከተው ነገር ይሆናል። ቅድም እንደገለጽኩት የአንድ ሳምንት የአንድ ሳምንት የሙከራ ጊዜ ነው የተሰጣቸው። እንግዲህ ያንን የሙከራ እድል ይጠቀሙበታል አይጠቀሙበትም የሚለውን ነገር ደግሞ አብረን የምንመለከተው ይሆናል። ወደ ሌላው የሀገር ውስጥ ስፖርት መረጃችን ስናመራ ገዜ የኢትዮጵያ ዋንጫ እንግዲህ ብዙ አነጋጋሪ ነገሮችን ያስተናገደ ነበር። በተለይ ወደ መጨረሻ ላይ ከዚህ ከ financial fair play ጋር ተያይዞ ብዙ አነጋጋሪ ነገሮች ተመልክተንበት ነበር። በአጠቃላይ ፕሪሚየር ሊጉ ወደ መጨረሻ ላይ ብዙ አወዛጋቢ ነገሮች ነበሩት። የኢትዮጵያ ዋንጫም እንዲሁ። እንደሚታወቀው ሲዳማ ቡና የኢትዮጵያ ዋንጫን የተነጠቀበት ሁኔታ ነበር። ከዚህ ከ financial fair play ጋር ተያይዞ ያንን ነገር ይዞ እንግዲህ ካስ ጋር ቀርቦ ነበር። ብዙ ሂደቶችን አልፏል። በእርግጥ ግን ወደ ዋናው ካስ ቀርቦ ነበር። እንግዲህ ካስ ውድቅ አድርጎበታል በትላንትናው ዕለት። ስለዚህ እንግዲህ የኢትዮጵያ ዋንጫ አሸናፊ የወላይታ ዲቻ ክለብ እንደሆነ ተረጋግጧል ማለት ነው። በትላንትናው ዕለት ነው ይሄ መግለጫ የወጣውና እንዴት ተመለከትከው አንተስ?
ያው እንግዲህ ብዙ ያለፉትን ጊዜያቶች ብዙ ሚዲያዎች የኛ ናሁ ስፖርትን ጨምሮ ብዙ ሚዲያዎች በዚህ ጉዳይ ላይ ሲሉ ነበረ። ያልተዘጋ ምዕራፍ ነበረ እና ወደ ካስ ሄዷል። እንዳልሽው ሲዳማ ቡና እግር ኳስ ክለብ የ2017 የኢትዮጵያ ዋንጫ የዋንጫው ባለክብር የመድረኩ ባለክብር ነበር። ለመጀመሪያ ጊዜ ትልቅ መነቃቃትን ፈጥሮ ነበር እዛ አካባቢ ላይ። ነገር ግን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ደግሞ የ financial fair play ውን ሕግ ጥሷል፣ መመሪያውን አላከበሩም በሚል እንግዲህ እንደዚሁ ቅሬታ ቀርቦባቸው ነበርና ክስ ቀርቦባቸው በዚህም መሰረት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ይግባኝ ሰሚ ችሎት እንደገና ተመልክቶት ጉዳዩ እንዲጸና እንዳደረገ እናስታውሳለን። እና ይሄ ነገር እንግዲህ ምናልባት ወደ ካስ ከማምራቱ በፊት የሲዳማ ቡና እግር ኳስ ክለብ ይሄ ውሳኔ የኢትዮጵያ እግር ኳስ ፌዴሬሽን የይግባኝ ሰሚ ኮሚቴ ውሳኔ ታግዶ እንዲቆይላቸው ለካስ እንደዚሁ ክሳቸውን አቅርበው ነበር። ነገር ግን ውድቅ ስለመደረጉ እየተገለጸ ነው የሚገኘው ማለት ነው። እና እንደውም የኢትዮጵያ እግር ኳስ ፌዴሬሽን በአንድ መረጃው እንደዚህ አይነት ክለቦችን እናበረታታለን ማለት እስከ ዓለም አቀፍ ደረጃ ይገባናል በሚል ጉዳዩን አንክሮ ሰጥተው እንደ ክለብ ወደ ክስ መሄዳቸው በጣም ዲሞክራት እንደሆነ እግር ኳስ ውስጥ ያለው ነገር በአሰራርና በመመሪያ መሰረት እንዳለ የሚያሳይ ነውና ሌሎችም ክለቦች እንደዚህ አይነት ቅሬታ ሲኖራቸው እንደዚህ ስፖርታዊ ጨዋነትን በተከተለ መልኩ ቅሬታቸውን እስከ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ድረስ ይዘው መሄድ እንደሚችሉ ማሳያ ነው የሚል ሀሳብ ገልጸዋል። እና ያው ሲዳማ ቡና እግር ኳስ ክለብ እንግዲህ ያው እንዳልሽው ዋንጫውን የተነጠቀበትን ሂደት እናስታውሳለን። ቀጣይ የ2018 ወይም ደግሞ አሁን በቅርቡ የሚጀምረው የካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ ወላይታ ድቻ ከዓመታት በኋላ ወደዚህ የውድድር መድረክ ዳግም ለሁለተኛ ጊዜ የሚሳተፍበትን እድል አመቻችቷል ማለት ነው። በመጀመሪያው ተሳትፎ እንደምናስታውሰው ትልልቆቹን ክለቦች ጥሎ በኢትዮጵያ ክለቦች ታሪክ ያልተሰራውን ገድል መፈጸም የቻለበትን ሂደት እናስታውሳለን እና 2010 ላይ ይመስለኛል በትክክል። እንግዲህ በዚህኛው ዓመት ደግሞ ከ8 ዓመታት በኋላ በዚህ የውድድር መድረክ ሲመለሱ ሀገር ወክለው ምን አይነት ውድድር ሊያደርጉ ይችላሉ፣ ምን አይነት ርቀት ሊያደርጉ ይችላሉ የሚለው ነገር ይጠበቃልና አንዳንድ ጊዜ እንግዲህ አስተዳደራዊ ጉዳዮች ሜዳ ላይ የሚመዘገበውን ውጤት መስዋዕትነት ሊያስከፍሉ ይችላሉ። ደጋፊው ሌላ ነገር ውስጥ ሊገባ አይችልም። ምክንያቱም መደበኛ ስራ አለው። እንደ passion ነው ክለቡን የሚደግፈው። እንደዚህ አድርጎ እንደዚህ ይህን ተጫዋች አታሰልፉ ሊያስቀጣን ይችላል ምናምን የሚል role ኡም ስላልሆነ ይህን ላያደርግ ይችላል እና አመራርነት ላይ ግን የተቀመጡ የክለቡ ቦርድ አመራሮች ግን እንደዚህ አይነት ነገሮችን ነፃ ማድረግ ያለባቸው ይመስለኛል። ክስ ያለባቸውን ተጫዋቾች ማሰለፍም ነበረባቸው ብዬ አላስብም እና እንደዚህ አይነት ነገሮች እንግዲህ መስዋዕትነት አስከፍለዋቸዋል። እንግዲህ እግር ኳስ ይቀጥላል። እየወደቅሽ እየተነሳሽ በግልም በ team ም እንደ ቡድንም እንደ ክለብም ብዙ ነገሮችን ልንሳሳት እንችላለን። በብሔራዊ ቡድን ደረጃ የሚቀጡ ብሔራዊ ቡድኖች አሉ። የሆነ የአመራር ቦታ ላይ ያለ አንድ ግለሰብ ስራውን በአግባቡ ባለመወጣቱ ክለብ ሊቀጣ ይችላል። ሀገርም ልትቀጣ ሁላ የምትችልበትን አጋጣሚ ተመልክተናል። ከዚህ ቀደም የኢትዮጵያ ብሔራዊ ቡድን ለ2 ዓመት ያህል የታገደበትን ሁኔታ በጭቅጭቅ እናስታውሳለን። ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ እግር ኳስ ፌዴሬሽንን በሚመሩበት ሰዓት ላይ በፕሬዝደንትነት ማለት ነው እና አንዳንድ እንደዚህ ይኖራሉ። ነገር ግን ሌሎችስ ክለቦች ከእንዲህ አይነት ጉዳይ ምንድን ነው የሚማሩት ነገር? ምክንያቱም አሁን የሲዳማ ቡና እግር ኳስ ክለብ ሻምፒዮና ሆነ ዋንጫ ተነጠቀ የሚለውን ነገር አነሳን እንጂ እንደነ መቻል ያሉ ራሱ ሲዳማ ቡናም ከ6 ሚሊዮን ብር በላይ ያጡበትን ሂደት እየተመለከትን ነበር እና ይሄ ጉዳይ በጣም ከባድ ነው። ባላቸው ውስንነት የፋይናንስ ሂደት ላይ የሚያሳድረው ተጽዕኖ አለ ለክለቦችና አመራሮችም መብሰል መቻል አለባቸው። የሚያደርጓቸውን ነገሮች ክለቡን ብቻ መሰረት ያደረገ ክለቡን ሊጎዳ የማይችል ነገር ማድረግ አለባቸውና እንደዚህ አይነት መመሪያዎችም እጃቸው ላይ ሲደርሱ ማንበብ ያስፈልጋል። ለሚያወጡት ደግሞ ክለቦች መመሪያ ደግሞ ተገዢ መሆን ያለባቸው ይመስለኛል።
ወደ መጨረሻው የሀገር ውስጥ ስፖርት መረጃዎቻችን ስንሸጋገር ጊዜ ሊግ ሼር ካምፓኒ ትላንትና አንድ መግለጫ አውጥቶ ነበር። ከዚህ ከበጀት ጋር ተያይዞ የኢትዮጵያ ፕሪሚየር ሊግ ላይ የሚገኙ ክለቦች የሚተዳደሩበት መመሪያ አውጥቶ ነበር። 70 ሚሊዮን የሚያክል በጀት እንዲያንቀሳቅሱ ብቻ ወስኗል እና እንዴት ተመለከትከው? እሱ በጀትንስ 70 ሚሊዮን፣ ምክንያቱም አነጋጋሪ ነገሮች ነበሩት ከዚህ ከ financial fair play ጋር አሁንም እያነሳ ነው ነበረ። ሐዋሳ፣ መቻል፣ ሲዳማ እንዲሁም በአጠቃላይ አብዛኛው ክለቦች እዚህ ነገር ውስጥ ሲገቡ እንመለከታለን ውዝግብ ውስጥና አሁን ደግሞ 70 ሚሊዮን ብቻ እንዲሆን ወስኗል የኢትዮጵያ ሊግ ሼር ካምፓኒ።
የኢትዮጵያ ሊግ ሼር ካምፓኒ እጅግ በጣም ይደነቃል። እውነት ለመናገር ካለን እንትን አካሄድ ማለት እስከ ጉድለቱ የሚሄድበት እንትን በጣም አሪፍ ነው። እኔ አሁን እያየው ያለሁት ለውጥ በአሰራር፣ በአስተዳደራዊ ጉዳዮች ላይ፣ መመሪያዎችን በመተግበር ጉዳዮች ላይ ሁሉም ነገር perfect ነው፣ ሁሉንም ክለብ ያስደስታል ባይባልም ነገር ግን እያደረገ ያለው ለውጥ ግን ጅምር ነገሮችን እየተመለከትን እንገኛለን። ስህተቶች አሉበት። አንዳንድ ጉዳዮች ላይ እርስ በርሳቸው የሚጣረዙ ጉዳዮችን እንመለከታለን። ነገር ግን ክለቦች ከተባበሩ፣ ባለሙያው ከተባበረ፣ ሚዲያው ከተባበረ፣ የስፖርት ቤተሰቡ እነዚህ መመሪያዎች እንዳይጣሱ ጥረት የሚያደርግ ከሆነ በቀጥታም ለኢትዮጵያ ብሔራዊ ቡድንም እንደዚሁ አስተዋጽኦ ይኖረዋል። ሕግ እየተከበሩ ሲሄዱ፣ ተቋማቶቻችን ተጠያቂነትን ባማከለ መልኩ ስራቸውን ኃላፊነታቸውን የሚወጡ ከሆነ በጣም በጣም ለእግር ኳሳችን አንድ benchmark ማድረግ የሚችል ነው ብዬ አስባለሁኝና ከሙስና ጋር ከተለያዩ ጉዳዮች ጋር መመሪያ ካለማክበር ጋር በተያያዘ ከዚህ ቀደም የሚነሱ ቅሬታዎች አሉ። እኛም በብዙ መልኩ እንመለከታለን። አንዳንድ ጊዜ ሚዲያዎችን በማማለል እንደዚህ ጉዳዮች ወደ ሚዲያ እንዳይወጡ፣ ወደ ሕዝብ እንዳይደርሱ ብዙ ስራዎችን በሶስተኛ ወገን እየተሄዱ ስራዎች ሲሰሩ እናውቃለን፣ በተለያዩ ሁኔታዎች ላይ ማለት ነው። እና የስፖርት ተቋማቶቻችን ላይ እንደዚህ አይነት ችግሮችን እንመለከታለን። አሁን እግር ኳስ ላይ ብዙ እንከኖች ያሉበት በሚባለው እግር ኳስ ላይ እንደዚህ አይነት አዳዲስ አሰራሮች በማዕቀፍ ደረጃ እየወጡ መሰራታቸው መተግበራቸው በጣም ደስ የሚል ነው። ትላንት እንዳልሽው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሰባተኛ አስቸኳይ ጠቅላላ ጉባኤውን አከናውኗል፣ በካፒታል ሆቴል ማለት ነው። እና ብዙ ሰው የጠበቀው የዚህ አመታዊ የክለቦች በጀት ጣሪያ ነው። ከዚህ ቀደምም እንግዲህ 57 ሚሊዮን ብር የዛሬ ዓመት ተደርጎ የ2017 ዓመተ ምህረት የውድድር ዘመን የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች ይህንን ስላልተገበሩ ነው አሁን ይሄ ሁላ ቅጣት ሲዳማ ላይም ያ ቅጣት ተጥሎበት እዛ ቅጣት ላይ የተሳተፉ ተጫዋቾች በኢትዮጵያ ዋንጫ ላይ በመሰለፋቸው ነው ዋንጫ እንዲነጠቅ ያደረገው። ሌሎችም ክለቦች እንደዚሁ በተመሳሳይ ያነሳናቸው አሉ፣ እንደነ መቻል የመሳሰሉ፣ ሐዋሳ ራሱ እንደዚሁ፣ መቀሌ 70 እንደርታንም ስናነሳ ነበርና ሌሎችም ክለቦች በነፍስ ወከፍ በተጫዋቾች ላይም እንደዚሁ ቅሬታ ሲቀርብባቸው ነበር መመሪያውን ባላከበሩ። ሌላም አሁን የምርመራው ሂደት ያልተጠናቀቀበት ሂደትና cross check እያደረጉ investigate እያደረጉ ከሌሎች ተቋማት ጋር ገንዘቦቹ በሶስተኛ ወገን የወጡበትንም ሂደት እንደዚሁ እየተመለከትንና እየመረመረ ነው የሚገኘው እና ገና እልባትም አላገኘም የአብዛኞቹ ማለት ነው፣ ምርመራ ላይ ነው የሚገኘው። የዘንድሮ ዓመት ግን ቀጣይ አሁን 20 ክለቦች በሚሳተፉበት የ2018 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ ላይ ግን እንዳልሽው ማሻሻያ ተደርጎበታል። ትላንትና ሁለት ርዕሰ ጉዳዮችን ነው ይዘው የመጡት። አስቀድመው ይሄኛው አስቸኳይ ሰባተኛው ጠቅላላ ጉባኤ ከመደረጉ አስቀድሞ አራተኛና አምስተኛ ዓመት ጠቅላላ ጉባኤ ላይ የተነሱ አበይት ጉዳዮች በተለይ ከዚህ ከፋይናንስ ጋር በተያያዘ ከመመሪያው ጋር በተያያዘ ለመከለስ ያንን መንደርደሪያ አድርገው በምስል ለታዳሚዎች ወይም ደግሞ ለኢትዮጵያ ፕሪሚየር ሊግ አባላት እንደዚሁ ቀርቦ ነበር እና ያንን ከተመለከቱ በኋላ ነው እንግዲህ የ2018 ዓመተ ምህረት አዲሱ የውድድር ዘመን ምን ያህል የእድሜ ምን ያህል የገንዘብ የበጀት ጣሪያ ቢሆን ስፖርቱን ሰላማዊ ያደርጋል የሚል ውይይት ካደረጉ በኋላ እንግዲህ ወደ ውሳኔ ገብተው በሙሉ ድምፅ ጸድቋል ማለት ነው። 70 ሚሊዮን ብር ይሆናል ማለት ነው እና በትክክል ግን እግር ኳሳዊ ለሆኑ ጉዳዮች መዋል እንዳለበትም እንደዚሁ የተለያዩ ጉዳዮችና አሰራሮች አሉት።
አዎ ትክክል ነው። ጊዜ እንግዲህ አሁን ከዚህ ከ financial fair play ጋር ተያይዞ በዚህ አመት ያልተነሳ ክለብ የለም። ብዙ ክለቦች ነው ጥያቄ ውስጥ የገቡትና አሁንም ግን league share company በተለይ ደግሞ ከተጫዋቾች ዝውውር ጋር ተያይዞ በደንብ ቁጥጥር ቢያደርግ ይፋ የሚሆነውና ለተጫዋቹ የሚደርሰው እንዲሁም ደግሞ በመሀል ላይ አካላት እንዳሉ ይታወቃል እና የሚሰጠው ገንዘብ እንደሚገለጸው እንዳልሆነ ይታወቃል። ያው ጭምጭምታዎች ይሰማሉ፣ እውነታውም እንደዛ ነው። እውነት ለማጣራት ፌዴሬሽኑም እንዲሁም ደግሞ league share company ውም አልሄደም እንጂ የሚሰሙ ነገሮች አሉ። እውነታም ነው እና አሁን ላይ በደንብ ወደ ውስጥ ዘልቆ ይሄን ነገር ቢያጣራ፣ በተለይ ደግሞ ከዚህ ከ financial fair play ጋር ዋናው የሚነሳው የተጫዋቾች ዝውውር ነው። ስለዚህ እሱም ቢያጣራ መልካም ነው ብዬ አስባለሁ።
ሀገር ውስጥ ጄሪ በጣም ትልቅ ገንዘብ ከሚባክንባቸው ሴክተሮች እዚህ ስፖርቱ ላይ ነው። በተለይ ደግሞ ስፖርቱ ላይ ብለን እግር ኳሱ ላይ አትሌቲክስ ውጤታማ ነው፣ ምንም ጥያቄ የለውም።
ቢያንስ በዓለም አቀፍ መድረክ ስማችን ከፍ ብሎ የሚጠራበት ነው።
በጣም በትክክል በወዛቸው የሚያመጧትን ዶላር አገራቸው ላይ ነው invest የሚያደርጉት። የሚታይ ነገር ነው። ታያለሽ እኮ invest የሚያደርጉት የስራ እድል የሚፈጥሩት አትሌቶቻችን አሁንም ድረስ ማለት ነው፣ ከክብሩ ባሻገር ማለት ነው። ክብሩ ደግሞ በምንም የሚተካ አይደለም። ኢትዮጵያ በኢኮኖሚ በሚበልጧት በብዙ ነገር በብዙ አካሄድ የሚበልጧትን ታላላቅ ሀገራቶች ሰንደቅ ዓላማው ከፍ ብሎ ከነሱ በላይ እና አሜሪካንን ቁልቁል የምናየው በአትሌቲክስ ነው። እውነት ለመናገር ማለት ነው ኩራታችን ነው። እያንዳንዱ ኢትዮጵያዊ አትሌቲክስ የውድድር መድረኮች ሲመጡ ሁልጊዜም ከዓለም ተርታ የምንሰለፍበት አጋጣሚ ብዙ አበሻን ብዙ ኢትዮጵያዊን ቀና ብሎ እንዲሄድ የሚያደርግ ነውና ይሄ ደግሞ በስንት መስዋዕትነት የመጣ ነውና እዛ ላይ ምንም እንደው አሰራሩ ፍትሐዊ እንዲሆን፣ አትሌቶች የሚጠይቁት ነገር እንዲመለስ ካልሆነ በስተቀረ እነሱ ከዚህ ከዳቦ ጥያቄ ውጪ ናቸው። ከራሳቸው አልፈው ስፖርቱን የሚደግፉ፣ ሀገሪቱን በዶላር የውጭ ምንዛሬ የሚደግፉ፣
ለብዙ ሰው የስራ እድል የሚፈጥሩ ናቸው እኮ። አትሌት ኃይሌ ገብረስላሴን እንግዲህ መጥቀስ እንችላለን። በጣም ለብዙ ሰው እድል የፈጠሩ ናቸው። ሌሎች አትሌቶችም እንደዚሁ ለሀገራችን ዶላር ከማስገባት፣ ለሰው የስራ እድል፣ ለወጣቱ በተለይ ደግሞ የስራ እድል ከመፍጠር አኳያ በደንብ ጥሩ እንቅስቃሴ ያደርጋሉና በአንጻሩ የእግር ኳስ ተጫዋቾች እንግዲህ ብዙ ጥያቄ ይነሳባቸዋል። በሚያገኙት ያክል ያው ሀገራችን ላይ invest እያደረጉ አይደለም የሚል ሀሳብ ይነሳል እና የሚንሸራሸረውም ገንዘብ ደግሞ ያንን ያክል ጥያቄ እንዲያስነሳም ያደርገዋል።
ብዙ ጉድጓዶች አሉት። ቀደም ሲል ያነሳሽው ነገር አለ። ተጫዋቹ ኪስ ነው ወይ የሚገባው የሚለውም ነገር አጠያያቂ ነው። ከአሰልጣኝ ጋር የሚነሱ ጉዳዮች አሉ። አንድ አሰልጣኝ ተጫዋች እንዲመጣለት በወራዊ ደሞዝ ይደራደራል የሚል ነገር አለ። በዋናነት ግን የክለብ አመራሮች አሉ፣ እዛ ላይ ደላሎች አሉ። ተጫዋቾቹ ጋርም እኮ አይደርስም። አሁን እኮ በአመት እኮ እስከ 2.4 ቢሊዮን ድረስ በእግር ኳሱ እንደሚንቀሳቀስ ነው። ከዚያም በላይ ማለት ነው። እኔ እንደውም ቀደም ሲል የወጣ ጥናት ነው ያነሳሁት። ከዛም በላይ ነው የሚንቀሳቀሰው። ነገር ግን ደግሞ አሁን ፌዴሬሽኑ 10 ሚሊዮን ብር ፍለጋ አሜሪካን ይሄዳል። እዚህ የሚባክነው ገንዘብ ተመልከችው፣ በሚሊዮን ማለት ነው። አንድ ተጫዋች ለ3 ዓመት እስከ 18 ሚሊዮን እስከ 16 ሚሊዮን ብር ድረስ በኢትዮጵያ እግር ኳስ እንደሚፈርም መረጃዎች እየሰማን ነው የምንገኘው። ያው በተጨባጭነት ሲገኝባቸው እንዳልሽው ምናልባት አመታዊውን የበጀት ጣሪያ ሲያልፉ league share company ው የሚያሳርፍባቸው የሚቀጣቸው ቅጣት ይኖራል። ነገር ግን ለአንድ አሰልጣኝ እስከ 10 ሚሊዮን ብር እስከ 15 ሚሊዮን ብር የሚከፍል ሊግ ላይ እያለን የኢትዮጵያ እግር ኳስ ፌዴሬሽን ግን ገንዘብ ተቸገርኩኝ ብሎ ለ10 ሚሊዮን ብር ለብሔራዊ ቡድኑ ምንም የማይጠቅም የሀገሪቱን ሀብት ራሱ መች ተጠቀም ነው? እየተጠቀም ነው አይደለም እኮ፣ ብዙ ቀዳዳዎች ስላሉ ወደዛ ነው እየሄደ ያለ የምንመለከተው ማለት ነው። እና በትክክልም እኔ ስፖርተኞቹ ጋር ይገባል የሚል ሀሳብ የለኝም። ከጎን ከጀርባ ሆነው ብዙ እጀ ረጃጅም ሰዎች አሉ እና እነዚህ አይነት ጉዳዮችን እያየን ነው።
ትክክል ነህ ገዜ። እኔ አንዳንዴ ተጫዋቾቹ ያን ያክል ገንዘብ የሚያስወጡ ናቸው ወይ? 35 36 ዓመት እንደሆናቸው እየታወቁ የ3 ዓመት የ4 ዓመት ኮንትራት በትልልቅ ብር ሲፈርሙ እናያለን እና በጣም የሚያሳፍሩ ሂደቶች ነው። አንዳንዴ የውጭ ክለቦች በተለይ ደግሞ የአውሮፓ ክለቦችን ስንመለከት ለአንድ የ17 ዓመት የሚወጣ ብርና ለአንድ 28 ዓመት እንዲሁም ደግሞ 30 ዓመት ለገባ የሚወጣ ተጫዋች በጣም የተለያየ ገንዘብ ነው የሚያወጡት። ክለቡን ምን ያክል ደረጃ ይጠቅማል፣ ለምን ያክል ጊዜ ያገለግላል የሚለው ነገር ታሳቢ ይሆናልና እዚህ ሀገራችን ላይ ግን በተቃራኒ መልኩ ነው። እንግዲህ እድሜው ትልቅ የሆነ ብዙ ጊዜ የምናየው ብዙ ክለቦች መጫወቱን ነው እንጂ ይሄ ሰውዬ መጥቶ ክለቡን ምን ያክል ጊዜ ያገለግላል፣ ምንስ ይጠቅማል የሚለውን ነገር አንገነዘብም። ስሙን ብቻ እናያለን፣ እድሜውን አናገናዝብም። እና በጣም አጠያያቂ ነገሮች አሉት። ከዚህ ከዝውውር ጋር ተያይዞ እንግዲህ league share company ው በሂደት አሁን ጥሩ ጅማሮ ነው እያረገ ያለው። በሂደት ደግሞ እንደነዚህ አይነት ችግሮችን ይፈታል ብለን እናስባለን። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎቻችን የተመለከታችሁትን ይመስል ነበር። ከአፍታ ቆይታ በኋላ ደግሞ ወደ ባህር ማዶ የምናልፍ ይሆናል። በድጋሚ አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልሰናል ውድ ተመልካቾቻችን፣ ወደ ባህር ማዶ ስፖርታዊ መረጃዎቻችን ስንሸጋገር አርሰናል ዛሬ ጨዋታ ያደርጋል። እንግዲህ ከስፔኑ ክለብ ጋር ከቪላሪያል ጋር ነው ዛሬ ጨዋታው የሚያደርገው። የኤሚሬትስ ካፕ ነው እየተደረገ ያለው። ሶስት ክለቦች ናቸው የሚሳተፉት፣ አርሰናል እንዲሁም ደግሞ የስፔኑ ሁለት ክለቦች ናቸው። አትሌቲክ ቢልባኦም እዚህ ውድድር ላይ እንደሚሳተፍ ይታወቃል። ኤሚሬትስ ላይ ነው የሚካሄደው። ቀጣይ ሳምንት ፕሪሚየር ሊጉን እንደሚጀምር ይታወቃል። እንግዲህ አስቀድሞ ቅድመ ጨዋታዎችን ወይም ደግሞ የ pre-season ጨዋታዎችን እያደረገ ነው ያለውና አዳዲስ ተጫዋቾችም አዳዲስ ወደ ክለቡ የተቀላቀሉ ተጫዋቾችም ይሳተፉበታል እዚህ ጨዋታ ላይ ተብሎ ይጠበቃል። እንዴት ነው? ምን እንጠብቅ እስቲ?
የዛሬው ጨዋታ ያው የኤምሬትስ ካፕ እንዳልሽው አሁን ፕሪሚየር ሊጉን የሚያበስሩ እንቅስቃሴዎችን እየተመለከትን ነው የምንገኘው እና ዛሬ እንግዲህ ምሽት 2 ሰዓት ላይ የስፔኑን ክለብ ቪላሪያልን የሚያስተናግድበት ጨዋታ ይጠበቃል። ይሄ ለአርሰናል ደጋፊዎች ትልቅ እድል የሚፈጥር ነው። ምክንያቱም አዳዲስ በክረምቱ የተጫዋቾች የዝውውር መስኮት ላይ የፈረሙ ተጫዋቾችን አሁን በአካል የሚያገኙበትን ሂደት ተፈጥሮላቸዋል። ዛሬ ቪክቶር ጆኬሬሽ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ ሊካተት እንደሚችል ከወዲሁ እየተገለጸ ነው የሚገኘው። ኖኒ ማዱኬም እንደዚሁ ያው ከቼልሲ ጋር በነበረው ቆይታና የምርመራ ሁኔታዎችን እንዲያደርግ ለንደን እንደነበረ ይታወሳልና አሁን በዚህ በኤሚሬትስ ካፕ ዛሬ ቪላሪያልን በሚገጥሙበት ጨዋታ ላይ እንደዚሁ ወደ ሜዳ እንደሚመለስ ይገለጻል ማለት ነውና ዛሬ የሚደረገው ጨዋታ በተለይ ለክለቡ ደጋፊዎች የበለጠ የቡድኑን ቅርጽ አሁን በማጣሪያ እያየን እያየን እየተሻሻሉ እየተሻሻሉ ወደ ዋናው ቡድን እንቅስቃሴ የሚመጡበትን አጋጣሚ ይፈጥርላቸዋል ተብሎ ነው የሚገመተውና እንዳልሽው አትሌቲክ ቢልባኦም አለ፣ በቀጣይ ከአርሰናል ጋር ጨዋታውን የሚያደርግ ነው የሚሆነው። እነዚህ ሁለት ክለቦች ቪላሪያል እና አርሰናል ከዚህ ቀደም በኤሮፓ ሊጉ 21 ላይ ተገናኝተው ነበር። May 6 ይመስለኛል ተገናኝተው በመጀመሪያው ጨዋታ በአርሰናል ሜዳ የተደረገውን ጨዋታ 0-0 በሆነ አቻ ውጤት ነው ያጠናቀቁት። ከዛ በኋላ የመልሱን ጨዋታ ደግሞ እንደዚሁ በስፔን ጨዋታቸውን አድርገው 2-1 በሆነ ውጤት በቪላሪያል አሸናፊነት ነው የተጠናቀቀው ማለት ነውና ዛሬ ካለፉት የመጨረሻ ሁለት ጨዋታቸውን በኤሮፓ ሊግ ከተገናኙ በኋላ የመጀመሪያ ጨዋታቸውን የሚያከናውኑ ይሆናል። አርሰናል ዛሬ የተሻለ እስካሁን ድረስ ካደረጋቸው እንቅስቃሴዎች በሜዳው ማድረጉን ተከትሎ ጥሩ እንቅስቃሴ ያደርጋል ተብሎ ነው የሚጠበቀው። በተለይ ቪክቶር ጆኬሬሽ በቋሚ አሰላለፍ ውስጥ ሊገባ እንደሚችል እየተነገረ ነው የሚገኘው። እንደዚሁ ክሪስቲያን ሞስኬራ እና ሌሎችም የክለቡ አዳዲስ ፈራሚዎች ጥሩ እንቅስቃሴ ያደርጉበታል ተብሎ እየተገመተ ነው የሚገኘው ማለት ነው እና ይህንን ተመልክተናል። ሌላው ግን ካለን ሰዓት አንጻር ከአርሰናል ጋር በተያያዘ አርሰናል በመጪው እንግዲህ የነሐሴ 9 ነው የአዲሱ የ2025/26 የእንግሊዝ ፕሪሚየር ሊግ ጅማሮ ነው የሚያደርገው ማለት ነው። ከዩናይትድ ጋር ደግሞ በዕለተ እሁድ አመሻሽ 12 ሰዓት ከ30 ላይ ኦልድትራፎርድ ስቴዲየም ላይ የመርሃ ግብሩን የመጀመሪያ ጨዋታቸውን የሚያከናውኑ ነው የሚሆነው ማለት ነው እና በዛ ጨዋታ ላይ ሶስቱ የተከላካይ ስፍራ ተጫዋቾች አሁንም ሊደርሱ እንደሚችሉ እንደዚሁ ማረጋገጫ እየሰጠ ነው የሚገኘው አሰልጣኝ ሚኬል አርቴታ ማለት ነው እና ካላፊዮሪ አለ፣ እሱም ጉዳት ገጥሞት ነበረ። ኒውካስል ዩናይትድን 3-2 በሆነ ውጤት ባሸነፉበት አጋጣሚ ጉዳት ደርሶበት ከሌሎቹ ከዛ በኋላ በተደረገው የቶተንሃም ሆትስፐርስ የደርቢ ጨዋታ ላይ አልነበረም እና በዚህ እንቅስቃሴ ላይ እንደሚመለስ እየተገለጸ ነው የሚገኘው። መቼ? ከዩናይትድ ጋር በሚያደርጉት ጨዋታ ማለት ነው እና ሌላኛው ደግሞ ሁለቱ ተከላካዮች አሉ። ገብርኤል ማጋሌዝም እንግዲህ በልምምድ ላይ በደረሰበት ጉዳት ከሜዳ መራቁ እናስታውሳለን። በቅድመ ዝግጅት ውድድር ላይ እንደዚሁ አልተመለከትነውም ወደ ሜዳ ገብቶ። ሌላኛው ወርሃ ግንቦት ላይ እንደዚሁ ጉዳት ያስተናገደው ደግሞ ቲምበር በተመሳሳይ ከጉዳቱ አገግሞ ለመጀመሪያው የእንግሊዝ ፕሪሚየር ሊግ ጨዋታ ከዩናይትድ ጋር በሚያደርጉት እንቅስቃሴ ላይ ወደ ሜዳ እንደሚመለስ ማረጋገጫ ሰጥቷል። ይሄ ለአርሰናል ደጋፊዎች የበለጠ squad ኡ ተሟልቶ አዳዲስ ተጫዋቾችን shape እያደረጉ በዛ እንቅስቃሴ ላይ የመጀመሪያ ሶስት ነጥባቸውን ለማግኘት እንግዲህ ወደ ኦልድትራፎርድ ስቴዲየም ያቀናሉ ተብሎ ነው የሚጠበቀው ማለት ነው። ዩናይትድም ራሱን እያጠናከረ ነው የሚገኘው፣ አዳዲስ ተጫዋቾችን እያመጣ ይገኛል እና ከዚህ ጋር ተያይዞ እንግዲህ የሁለቱ ቡድኖች ጨዋታ በሳምንቱ መጀመሪያ ላይ በሚደረገው እንቅስቃሴ ትልቁ ጨዋታ ሊሆን እንደሚችል ከወዲሁ የበርካቶችን ትኩረት እያገኘ ነው የሚገኘው። ያው በሀገር ቤት በርካታ ትልልቅ ደጋፊዎች ካላቸው ክለቦች መካከል ተጠቃሽ ነው።
ትክክል። እንግዲህ ከዚህ ፕሪሚየር ሊጉ እንደተባለው ቀጣይ ሳምንት ይጀምራል። ብዙ ወንዶች እንዲሁም የመሰልቸት ሁኔታ ውስጥ ነበሩ። ፕሪሚየር ሊግ ብዙ ጊዜ ሲቋረጥ ወይም ደግሞ እንደዚሁ የክረምት ወራቶች ሲገቡ እንግዲህ ወንዶች ብዙ ጊዜ መሰላቸት አለ። ሴቶች ደግሞ በአንጻሩ ተገላገልን ነው የሚሉት። የፕሪሚየር ሊግ ያለቀ ጊዜ ሐምሌ ነሐሴ ምናምን በቃ ተገላገልን፣ ቢያንስ ባሌ ጊዜ ይሰጠኛል ተብሎ ነው ባለትዳሮች በተለይ ሚስቶች በጣም complain ሲያደርጉ
ባለትዳሮች በተለይ ማለት ነው። ግን አሁን እየመጡ እኮ ነው ካየሽ
ያሉ። ግን ብዙ ሴቶች አንዳንዴ ከውስጣቸው አይደለም ባላቸው የሆነ አብሮ ገብቶ ከመተኛት ምናምን ከባሌ ጋር ልዋሃድ በሚለው ነገር ነው የሚያዩት እና አብዛኞቹ complain ሲያደርጉ ይሰማል። ከቅርብ ጊዜ ወዲህ በእርግጥ አንተ እንዳልኩ መሻሻሎች ሁኔታዎች አሉ። እንግዲህ ሴቶች ወደ ኳሱን ወደ ማየት ወደ ኳሱ የመዝናናት ነገሮች አሉ። ግን complain ለሚያደርጉ ሴቶች እንግዲህ ቀጣይ ሳምንት የሚጀምርላቸው ይሆናል። ጨዋታው ደግሞ አጓጊ ነው የሚሆነው። አርሰናል ከማንቸስተር ነው። አብዛኛው የኢትዮጵያ ደጋፊ ወይ የአርሰናል ነው ወይ የማንቸስተር ነው።
አጠቃላይም ጄሪ የውድድር ዓመቱም ራሱ በጣም ከባድ ፉክክር ልንመለከትበት እንችላለን።
በተለይ ደግሞ የዝውውር ሂደቱን ስንመለከት እንግዲህ ሁሉም አብዛኛው ክለቦች በጣም ጥሩ እንቅስቃሴ ሲያደርጉ ነበር። ይሄን ያህል የወረደ እንቅስቃሴ በተለይ ደግሞ top four ክለቦቹ በጣም ደጋፊም ያላቸው ክለቦች በጣም ጥሩ እንቅስቃሴ ሲያደርጉ ነበርና በዝውውር በደንብ ደግሞ ተጠባቂ እንዲሆን ያደርገዋል ብዬ አስባለሁ። ዝውውሩ ላይ አሪፍ ስለነበሩ እንግዲህ የምንመለከተው ይሆናል። ጨዋታውን ዛሬ ነው የሚደረገው። ከተመልካቾቻችን እንግዲህ በጨዋታው ይዝናናሉ። እንዲሁም ደግሞ ጆኬሬሽ የመሳሰሉ ተጫዋቾች ደግሞ አዲስ ወደ ክለቡ የገቡ ተጫዋቾች ኤሚሬትስ ላይ ለመጀመሪያ ጊዜ የሚታዩ ይሆናል። ከተመልካቾች ጋርም ወይም ደግሞ ከደጋፊዎች ጋርም ትውውቅ ያደርጋሉ ብለን እናስባለን። እንግዲህ አስቀድሞ ያው ጨዋታዎች አድርጓል። የወዳጅነት ወይም ደግሞ የ pre-season ጨዋታዎች አድርጓል። ግን ኤሚሬትስ ላይ አይደለም ያደረገው። ኤሚሬትስ ላይ ለመጀመሪያ ጊዜ የአርሰናልን ማሊያ አድርጎ እንመለከተዋለን ማለት ነው። ወደ ዝውውር ወሬዎቻችን ስናመራ እንግዲህ የተለያዩ የዝውውር ወሬዎች እየሰማን እንገኛለን። እንግሊዝ ፕሪሚየር ሊግ ላይ እንዲሁም ደግሞ ኢሮፕ ላይ የሚገኙ ክለቦች ላይ በአጠቃላይ የዝውውር ነገሮች አሉና በጥቂቱ እንግዲህ ካለን ሰዓት አኳያ የተወሰኑ የዝውውር መረጃዎችን ብታጋራልን።
ያው የማንቸስተር ዩናይትድ ጉዳይ ነው። ቤንጃሚን ሴስኮን እንግዲህ እናስቀድም። ቤንጃሚን ሴስኮ እንግዲህ በኒውካስል ዩናይትድ እና በማንቸስተር ዩናይትድ መካከል ትልቅ ጨረታ የቀረበበት ውዱ ተጫዋች እየሆነ እየተመለከት ነው እንገኛለን። ከሰሞኑ እንግዲህ በርዕሰ ጉዳይ እያደረጉ መረጃዎች እያወጡት ነው የሚገኘው እና አሁን ማንቸስተር አስቀድሞ ኒውካስል ዩናይትድ ለተጫዋቹ ባለንብረት ክለብ አርቢ ላይፕዚግ 69.5 ሚሊዮን ፓውንድ እንደዚሁ የግዢ ጥያቄ ማቅረቡን እናስታውሳለን። ይሄም ውድቅ ተደርጎባቸው ነበር። አሁን ደግሞ ማንቸስተር ዩናይትድ የተሻሻለ 73.8 ሚሊዮን ፓውንድ እንደዚሁ ለአርቢ ላይፕዚግ ስለማቅረቡ እየተገለጸ ይገኛል። እንግዲህ የክለቡ የተጫዋቹ ባለንብረት ክለብ ደግሞ አርቢ ላይፕዚግ ምላሽ እየተጠበቀ ነው የሚገኘው። ተጫዋቹ ግን ቤንጃሚን ሴስኮ ወደ ዩናይትድ የማምራት ፍላጎት እንዳለው እየተገለጸ ነው የሚገኘው። ውሳኔው ወይም ደግሞ ፍላጎቱ ማንቸስተር ዩናይትድ ነው ተብሏል ማለት ነው። ሌላው ከአርሰናል ጋር የተያያዘ ጉዳይ፣ አርሰናል በርከት ያሉ ተጫዋቾችን በክረምቱ የተጫዋቾች የዝውውሩ መስኮት ወደ ስብስቡ ቀላቅሏል። አሁን ደግሞ ከክለቡ የሚለቁ ተጫዋቾች ደግሞ በራፍ ላይ መቆማቸውን እየተገለጸ ነው የሚገኘው። ጃኮብ ኪዮር አንደኛው ተጫዋች ነው። የፖርቹጋሉ ክለብ ፖርቶ ይህንን ተጫዋች ለማስፈረም እንደዚሁ ጥረት እያደረገ ነው የሚገኘው። ይህ ፖላንዳዊ international 22 ዓመቱ ላይ ነው የሚገኘው። አሁን ላይ ካለው ስብስብ አንጻር ያን ያህል የመጫወቻ እድል ያገኛል ተብሎ አይጠበቅም። ስለዚህ በቋሚነት ከ26 እስከ 30 ሚሊዮን ፓውንድ ድረስ ከቀረበላቸው ለፖርቹጋሉ ክለብ ፖርቶ አሳልፎ ለመስጠት ፍላጎት እንዳላቸው እየተገለጸ ነው የሚገኘው። ፖርቶ ግን ቢያንስ እስከ 20 ሚሊዮን ፓውንድ ድረስ ተጫዋቹን ለማስፈረም ጥረት እንደሚያደርግ ተገልጿል። ሌላኛው ማንቸስተር ዩናይትድን በተመለከተ እንደዚሁ ራስመስ ሆይሉንድን ለመሸኘት ጥረት እያደረጉ ነው የሚገኙት። ምክንያቱም ቤንጃሚን ሴስኮ ወደ ክለባቸው የሚቀላቀል ከሆነ ይህ ተጫዋች የመሰለፍ እድል ሊያገኝ አይችልም። እንግዲህ ከአታላንታ ከመጣ በኋላ የዴንማርካዊ international 32 ጨዋታዎችን በሊጉ አድርጎ አራት ግቦችን ብቻ ነው ከመረብ ያሳረፈውና ከዚህ አንጻር የቀያይ ሰይጣናቱ ደጋፊዎች በጣም ተቃውሞ ከሚያሰሙባቸው ተጫዋቾች መካከል አንደኛው ነው ማለት ይቻላል እና ዩቬንቱስ፣ ባየር ሊቨርኩሰንን የመሳሰሉ እንደነ ኤሲ ሚላንን የመሳሰሉ ክለቦች ይፈልጉታል። ነገር ግን አሁን በደንብ ጠንከር ብሎ እየተነሳ የሚገኘው የባየር ሊቨርኩሰን ጉዳይ ነው ማለት ነው። ሌላኛው ቼልሲ አዲስ ተጫዋች ዘጠነኛ ተጫዋቹን በክረምቱ የተጫዋቾች የዝውውር መስኮት ማስፈረሙ እየተገለጸ ነው የሚገኘው። ስቲፋኖ ዊሊያን ይሰኛል። ከፓልሜራስ ነው ያስፈረሙት። በዓለም ክለቦች ዋንጫ የውድድር መድረክ ላይ ጥሩ እንቅስቃሴን ማስመልከት ከቻሉ ወጣት ተጫዋቾች መካከል አንደኛው ነበርና ይህንን ተጫዋች እንግዲህ በ29 ሚሊዮን ፓውንድ አስፈርሞታል። እየታየ የሚጨመር በእርግጥ እስከ 22 ሚሊዮን ፓውንድ እንደዚሁ ተጨማሪ ክፍያ ሊኖረው እንደሚችል እየተገለጸ ነው የሚገኘው። በሩብ ፍጻሜው ጨዋታ ላይ ጎል አስቆጥሮባቸዋል ራሱ ቼልሲ ላይ የዓለም ክለቦች ዋንጫ ላይ ማለት ነውና ያንን የተመለከቱት ኤንዞ ማሬስካ ንብረታቸው አድርገውታል። ዘጠነኛው ፈራሚ ሆኖ እንደዚሁ የተመዘገበበትን ሂደት እየተመለከትን እንገኛለን። ሌሎች የዝውውር መረጃዎች ቢኖሩም ነገር ግን ያለን ሰዓት ይገድበናል። ኒውካስል ዩናይትድ ማርክ ጉዌን ለማስፈረም ይፈልጋል። ከዚህ ቀደም ሊቨርፑሎችም ይህንን ተጫዋች ለማስፈረም እንደዚሁ ንግግር በማድረግ ላይ እንደነበሩ እናስታውሳለን እና ፓላሶች እስከ 50 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር እንደዚሁ የሚፈልጉበትንም ሂደት እየተመለከትን እንገኛለን። ቀሪ መረጃዎችን እንግዲህ በምሽቱ የስፖርት ዜና እወጃችን ላይ ወደ ተመልካቾቻችን እናደርሳለን። ጄሪ።
አዎ፣ ገዚህ ካለን ሰዓት አንጻር እንግዲህ በአጠቃላይ የዝውውር መረጃዎችን ሙሉ ለሙሉ ለተመልካቾቻችን ማድረስ አልቻልንም። እንግዲህ በምሽቱ ዜና እወጃችን በደንብ ተዘጋጅተህ እንግዲህ ለተመልካቾቻችን ታደርሳለህ ብለን እናስባለን። ስለሰጠን ስፖርታዊ መረጃዎች ከልብ አድርገን እናመሰግናለን። ተመልካቾቻችን፣ የዛሬውን አሁን ስፖርት መሰናዷችን የተመለከታችሁትን ይመስል ነበረ። መልካም ቀን።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ።